ሰላም፣ እንደምን ከረማችሁ በመላው ዓለም የምትገኙ ወገኖቼ። እንግዲህ ሁልጊዜ እግዚአብሔርን ስለሰጠን ስጦታ፣ ስላደረገልን መልካም ነገር ሁሉ በእውነቱ እግዚአብሔር ይመስገን፣ እግዚአብሔር ይክበር። እንደ እግዚአብሔር ያለ ከቶ ማንም የለም። እግዚአብሔር ታላቅ አምላክ ነው። ለዚች ቀን፣ ለዚች ደቂቃና ለዚች ቅጽበት ስላደረሰን እግዚአብሔርን ከልብ ልናመሰግን፣ እግዚአብሔርን ልንወድና ልናፈቅር ይገባል። በእግዚአብሔር ከተመራን፣ ሰውነታችንን ካወቅን፣ ሕሊናችንን ከተገነዘብን ብዙ ስራ ልንሰራ እንችላለን። ዛሬ በዚህ ሰዓት፣ ባልተለመደ ሰዓት ወደ እናንተ ለመድረስ የሞከርኩባቸው መሰረታዊ ነገሮች አሉ። ከዛ በፊት አንድ አጭር ማስታወቂያ ሰርቼ ልለፍ። እንግዲህ ትልቁ ነገር የሰዎችን አእምሮ የሚቀይረው በቀን አነሰ ከተባለ ሶስት ጊዜ፣ መክሰስ የሚጨምሩ ሰዎች ደግሞ በቀን አራት ጊዜ ይመገባሉ። ነገር ግን ለአእምሯችን ምግብ እየመገብን አይደለም። ስለዚህ እስከ ታህሳስ 6 ብሔራዊ ቲያትር ፊት ለፊት የመጽሐፍት አውደ ርዕይ ኤግዚቢሽን አለ። እዚህ ላይ በመገኘት በጣም ታዋቂ መጽሐፍትን ለምሳሌ መራራ እውነት በኢትዮጵያ ታሪክ በመምህር ታዬ ቦጋለ፣ በመምህር ዋጋው ቦጋለ፣ ዶክተር ይቅርታ፣ በዶክተር ዋጋው ቦጋለ የተዘጋጀ ቤተርስት መጽሐፍና አዳዲስ በርካታ ነባር መጽሐፍት ስላሉ እነዚህን ማግኘት ትችላላችሁ። ይህንን ማስታወቂያ ከሰራው በኋላ ዛሬ ወደዚህ ቦታ እንድገባ ያስገደደኝ መሰረታዊ ጉዳይ፣ በጣም የሚገርመው ነገር ዓለም የምትበላሸው ከእኩያን፣ ከእርኩሳን፣ ከመጥፎች፣ ከጨካኞች ድርጊት ይልቅ እንደውም ባልተናነሰና በበለጠ ሁኔታ በበጎዎች ዝምታ ነው። አሁን በኢትዮጵያ ፖለቲካ ውስጥ የምንመለከተው መሰረታዊ ጉዳይ የእንቁራሪቶች ቁርቁርታ፣ የእንጭራሪቶች ጭርጭርታ ነው። ብዙ ጊዜ ትልቅ ውቅያኖስ ዳር እንቁራሪቶች ሲጮሁ የራሳቸውን ድምፅ መልሰው እያዳመጡ አሳ ነባሪዎች፣ ሻርኮች፣ ዶልፊኖች፣ እጅግ በጣም ግዙፍ የሆኑ የባህር ፍጥረታት ባለመጮኻቸው የተነሳ እንቁራሪቶቹ በቀጥታ ከነሱ ውጪ ሰው የሌለ እስኪመስላቸው ድረስ እየሆነ ነው የሚታየው። እና በጣም የሚያሳዝነው በዚህ ሰሞን እየተደረጉ ወይም ደግሞ እየተነገሩ ካሉ ሁኔታዎች አንጻር ወያኔዎች የሰሩትን ግፍ በተለያዩ ሚዲያዎች ሰምታችኋል። እነዚህን ግፎችና ወደፊት ሊያስከትሉ የሚችሉትን መራራ እውነት፣ መራራ እውነት በኢትዮጵያ ታሪክ በሚባለው መጽሐፌ ውስጥ ሰንጃቸዋለሁ። እነዚህ ግፈኞች የሰሩት ወንጀል እንዲደበቅ፣ የእነዚህን ግፈኞች እጅግ በጣም አስቀያሚ የሆነ በሰው ልጅ ላይ ሊደርስ በ21ኛው ክፍለ ዘመን የማይታሰብ ሰቆቃ ለመደበቅ ውሻ በበላበት ይጮሃልና የተለያዩ ቋንቋዎች እንሰማለን፣ የተለያዩ ጩኸቶች እንሰማለን። ደግመዋለው፣ ውሻ በበላበት ይጮሃል። በመከላከያው ላይ የተሰራውን ግፍ፣ በአማራ ሕዝብ ላይ የተሰራውን ግፍ፣ ሰቆቃና በደል እንመልከት። በጣም አስፈላጊ ስለሆነ ይሄ እንዲሰወር፣ ይሄ እንዲደበቅ፣ አብዛኛው ሰው short memory ነው ያለው በሚል በተለይ ማህበራዊ ሚዲያ ላይ የመጣው ጫጫታ እጅግ በጣም የሚገርም፣ እጅግ በጣም የሚያሳፍር ነው። እያንዳንዱ ሰው እየተንተከተከ ሲናገር ከበስተጀርባው የበላው ይወጣል። መከላከያው ላይ ምንድን ነው የተደረገው? እስቲ በደንብ አድርጋችሁ ተመልከቱ። አንደኛው ሴኩ ቱሬ ጌታቸው የእነሱ ቃል አቀባይ በግልጽ በራሳቸው ጣቢያ እንደተናገረው መከላከያው ባልተዘጋጀበት ሁኔታ ማሽላ ቆርጦ፣ እህል አጭዶ፣ መከራውን የህዝቡን ተጋርቶ በተኛበት ሁኔታ መጥተው መያዝ ብቻ አይደለም፣ እነሱ እንዳሉት በ45 ደቂቃ ኦፕሬሽን መጨረስ ብቻ አይደለም። በ45 ደቂቃ የጨረሱት ኦፕሬሽን የለም። ጉራ፣ ትዕቢት፣ ከልክ ያለፈው ውሸት መገለጫቸው ስለሆነ እንጂ። በጣም በሚያሳዝን ሁኔታ አንድ የመከላከያ ሰራዊት ባልደረባን ሰምታችሁታል። ህሊናችሁ እሳት ላይ እንዳረፈ ስጋ ኮምፒውተር እስከሚል መከላከያ በጥይት ሊሞት ይችላል። ነገር ግን አንዳንድ እስካሁን ያልተገለጹ ወደፊት የምናያቸው አሰቃቂ ቪዲዮዎች እንደሚያሳዩት አይሲስ እንኳን አንበርክኮ ነው ከኋላ አስሮ እንትን ያለው። ነገር ግን አስተኝተው እጅንን እግርን ወደኋላ አቆላልፈው አስረው በአሰቃቂ ሁኔታ ከመግደል ባለፈ በመንገድ ውስጥ እንዲሄዱ አድርጎ በሲኖትራክ ላያቸው ለመሄድ ያበላ፣ ያስተማረ፣ ችግር የተካፈለ፣ በምሽግ ውስጥ ያሳለፈ፣ ነገ ያልፍልኛል የሚለውን መከላከያ በአሰቃቂ ሁኔታ ማቃጠል፣ በአሰቃቂ ሁኔታ መግደል፣ በረሃብ አለንጋ መግረፍ በምንም አይነት ቋንቋ ሊገለጽ አይችልም። በምንም explain ሊደረግ አይችልም። ይሄንን የውሸት ለይስሙላ for lip service ለአፋቸው ከሚናገሩት ባለፈ የወያኔን ግፍ ለመደበቅ የሚታገሉና የሚንጠላጠሉ፣ ስብዕናቸው የወረደና የረከሰ፣ ማንነታቸው የቆሸሸ፣ ምንነታቸው የበሸቀጠ በርካታ ሰዎች እናያለን። ሌላው በአማራ ወገን ላይ የተሰራው ግፍ መደጋገም አለበት፣ መሰነድ አለበት። ታሪክ ይቅር የማይለው ግፍ ተፈጽሟል። በጣም የሚገርማችሁ ነገር ከ1000 በላይ የማይካድራ ወገን አልቆ በጣም በርካታ የሆነ ጅምላ ጭፍጨፋ ተካሂዶ የጅምላ መቃብሮች እየተገኙ ባሉበት በዚህ ወቅት ላይ 500,000 ከነበረበት ቦታ መነቀሉን ትንፍሽ ሳይሉ፣ 10 ሺዎች መገደላቸውን ሳያወሩ ለ30 ዓመታት ያህል የአማራው ማህበረሰብ አማራ ነኝ ማለቱ ብቻ ያስገድለው ነበር። በአማርኛ ቋንቋ መናገሩ በ torture ጥፍሩ እየተነቀለ ዓለም ይቅር የማይለው አሰቃቂ ነገር ይፈጽሙ ነበር። እነዚህ ሰዎች መደበቅ የሚፈልጉት ነገር ምንድን ነው ስንል የ30 ዓመታቱን የወያኔ ግፍ ማንሳት አለብን። ተመልከቱ፣ አትሰልቹ። እነዚህ ሰዎች 27 ዓመት ሙሉ በስልጣን ላይ ሆነው ወደ 3 ዓመት ስልጣን ከለቀቁ በኋላ ለ30 ዓመታት ህዝብን ከፋፍለዋል። ህዝብን መርዘዋል። አብሮነትን አጥፍተዋል። ኢትዮጵያዊነትን አኮስሰዋል። የሰሯቸው ግፎች ይህን ያክላሉ ወይም ይህን ይመስላሉ አይባልም። እነዚህ እነሱ ተቀላቢዎች፣ እነዚህ እነሱ ለስለላ ያስቀመጧቸው አራጆች አብረው እያረዱ አሁን ቀና ብለው ከተማ ውስጥ የሚሄዱ ሰዎች አሉ። አብረው ሲያርዱ የነበሩ ናቸው። አሁን የወያኔን ግፍ ለመደበቅ በትንንሽ ነገሮች ላይ በመንጠልጠል የሚሄዱ ሰዎች ሆዳሞች ከገዳዮቹ ፈጽሞ የሚተናነሱ አይደሉም። ወያኔ ከፈጸማቸው ነገሮች መካከል በሚገባ በሰነድ እኔ መጽሐፌ ላይ አስቀምጨዋለሁ፣ ግን በረጅሙ እንደገና መጻፍ ያለበት አንደኛው ዓለማችን እጅግ ግዙፍ ብሎ ያስቀመጠው genocide ወይም ጅምላ ጭፍጨፋ በዓለማችን ታሪክ ውስጥ በዚህ መልክ ባልተፈጸመ ሁኔታ ጅምላ ጭፍጨፋ በመከላከያው ላይ እንዳጠቃላይና መከላከያውን በብሔረሰብ በመለየት በተለይ ጅምላ ጭፍጨፋ ፈጽመዋል። የአማራ ሕዝብ ላይ ያለማቋረጥ ጅምላ ጭፍጨፋ ፈጽመዋል። Genocide የምንለውን ነገር ኮንሶ ላይ ጅምላ ጭፍጨፋ ፈጽመዋል። ጋሞ ላይ ጅምላ ጭፍጨፋ ፈጽመዋል። ኦሮሞ ላይ ጅምላ ጭፍጨፋ ፈጽመዋል። በማንነቱ በመናገሩ አሰቃይተዋል። አንደኛ በዓለማችን የሚጠቀሰውን ጅምላ ጭፍጨፋ በሶማሌ ሕዝብ ላይ ፈጽመዋል። የሶማሌን ማህበረሰብ ከአውሬ ጋር አብረው አስረዋል። ጉድጓድ ውስጥ አድርገው አሰቃይተዋል። አፋርን ወያኔ የሚባል ዛፍ በመትከል የአፋርን ዛፎች በማጥፋት አፋር ላይ ጅምላ ጭፍጨፋ ፈጽመዋል። በነገራችን ላይ ጅምላ ጭፍጨፋ ሰዎች በሰሩት ድርጊት ብቻ ሳይሆን በተለየ መልኩ እንዲጠፉ ማድረግ፣ የአንድ ብሔረሰብ ወይም የአንድ ማህበረሰብ አባል ስለሆኑ ማጥፋት ጅምላ ጭፍጨፋ ነው። አፋር ላይ የተፈጸመው ጅምላ ጭፍጨፋ systematic ነበር። ግመሎቻቸው እንዲጠፉ በማድረግ ከ85 እጅ በላይ የሆነውን የአፋርን አንጡራ ሀብት ማዕድናት አውጥቶ በመብላት። ብዙ ጊዜ የሚገርማችሁ ኢትዮጵያ ውስጥ ከ80ው ማህበረሰብ አማራ፣ ኦሮሞና ትግራይ ብቻ ያለን የሚመስለን የአፋርን ግፍ አውርተን አናውቅም። አፋር ላይ የተፈጸመው ግፍ ታሪክ ይቅር የማይለው ግፍ ነው። የአፋር ወጣቶች እንዲሰደዱ በማድረግ፣ ማንነታቸውን እንዲያጡ በማድረግ፣ አፋር በአግባቡ ትምህርት እንዳያገኝ በማድረግ 27 ዓመታት ሙሉ ግፍ ተሰርቶበታል። ተዘርፏል። በጣም ሶማሊ ላይ የተፈጸመው ግፍ ይህን ያክላል ወይም ይህን ይመስላል አይባልም። ጀነራል ገብረ መድህን በቅጽል ስሙ ኳርተር የሚባለው፣ ኮሎኔል ገብረ ዲላና የመሳሰሉት ኮንትራባንድ በማሳለፍ ረገድ የፈጸሙት የተደራጀ ሌብነት ብቻ ሳይሆን ይህንን ለማስፈጸም የአሁኑን የሶማሌ ክልል ያው ምክትል ርዕሰ መስተዳድር እንበል እንጂ ዋና መሪ ርዕሰ መስተዳድር ብለን ልናስቀምጣቸው የምንችላቸውን የሙስጠፌ ኡመርን ቤተሰብ ጭምር በሱ የፖለቲካ አቋም ባጠፉት ጥፋት ሳይሆን ተገለዋል። ይሄ genocide ነው። አንድ ሰው ግለሰብም ይሁን ባጠፋው ጥፋት ሳይሆን የሆነ ቤተሰብ አባል በመሆኑ ከተገደለ genocide ነው። ስለዚህ ወያኔ ግልጽ ያለ genocide በሶማሌ ላይ፣ በአፋር ላይ፣ በጋሞ ላይ፣ በኮንሶ ላይ፣ ሎቄ ሲዳማ ላይ አንስተነው እናውቃለን። ሲዳማዎች የማንነት ጥያቄ በመጠየቃቸው ብቻ ሎቄ ላይ በአንድ ጊዜ ከ86 ያላነሱ ሲዳማዎች ተጨፍጭፈዋል። ሎቄ ከአዋሳ ወደ ሐዋሳ መግቢያ ላይ ከሻሸመኔ በመጠየቃቸው ተገለዋል። እግዚአብሔር ይመስገን አሁን በረጅምና መራራ ትግላቸው ክልል መመስረት የራሳቸውን ማንነት መጠበቅ የቻሉት ለመጀመሪያ ጊዜ አሁን ነው። በአሻንጉሊት ነበር። ስለዚህ ሲዳማ ላይ ጅምላ ጭፍጨፋ ተፈጽሟል። እንደገና ለፌዴራሊዝም ቆሜ ያለሁ የሚለው ይሄ ስርዓት ወላይታ፣ ጋሞ፣ ጎፋና ዳውሮን የየራሳቸውን ቋንቋ አጥፍቶና ጨፍልቆ አንድ አይነትነት ለማምጣት ወጋጎዳ የሚባል ቋንቋ አውጥቶ ነበር። ወላይታ፣ ጋሞ፣ ጎፋ፣ ዳውሮ አንዳንድ ፊደል ወስዶ ወጋጎዳ በሚለው ወላይታን ጨፍጭፏል። ዛሬ አሁን እነ አሰፋ ምናምን የሚባል አስተማሪ ከወላይታ ወጥቶ ለወያኔ የሚጮኸው ሆዳም ስለ ወላይታ፣ ወላይታ ላይ ስለደረሰው ግፍ ከመናገር ይልቅ ለሱ የሚቀናው እዛ ሄዶ ብለናል እኮ፣ በሬ ካላሰው ይልቅ ያኮላሸውን ይወዳል የሚባለው ነገር በእነዚህ ሰዎች ላይ በትክክል ይሰራል። ኦሮሞ ላይ የተሰራውን ጅምላ ጭፍጨፋ እንመልከት። ኢሬቻ በእቅድ ነው የተሰራው። By the way ገደሉ ተጠንቶ እንዴት አድርገው ማበላሸት እንዳለባቸው አጥንተው የራሳቸውን ሰዎች አስገብተው። በነገራችን ላይ ኢሬቻ ላይ የጮኸው ልጅ፣ በጣም ድምፁን ከፍ አድርጎ የጮኸው ልጅ፣ የሚገርማችሁ በሞያሌ አድርገው ያስወጡት ወያኔዎች ናቸው። ተልኮ ሰጥተው ነበረ እንዲበጠበጥ ወያኔዎች ለልጁ የሰጡት። ከዛ በኋላ ተመሳጥረው በሞያሌ በኩል አስወጡት፣ በኬንያ አድርገው እንዲወጣ አደረጉት። ያ ከፊት ለፊት የሚጮኸው የነፃነት ምልክት የሚመስለው ልጅ ለዛ ሁሉ ደም ተልኮ ከሰጧቸው ሰዎች መካከል አንዱ ነው። ቦታውን ለማጥናት ነገ ኢሬቻው ሊካሄድ እንደ ዛሬ የወያኔ አባላት ቢሾፍቱ ላይ ሩጫ አድርገው ነበር። ሩጫ ያደረጉበት ትልቁ ምክንያት እዛው አድረው ኢሬቻው መካከል ገብተው ለመበጥበጥ ትልቅ ስራ ሰርተው ከ800 ያላነሱ ወገኖቻችን ተጨፍጭፈዋል። ጨለንቆ ላይ በግፍ የተጨፈጨፈ የኦሮሞ ሰው፣ ሞያሌ ተመልከቱ። ኮንትራባንድ አላሳልፍም ስላለ የቦረና ማህበረሰብ፣ የቦረና ኦሮሞ ያደግ የሀገር የአንድነትን የሚያውቅ ያ ኑ ወረነጌ የሚል፣ ቱኒ አዳ ኦሮሞ ሞ ለሜሶ የሚል፣ ሜን አዴሲ አዳንጌ የሚል ያ ትልቅ ማህበረሰብ፣ ሲመርቅ ምርቃቱ አንጀት የሚያረሰርስ ማህበረሰብ ኦነግ ገባ ተብለን ነው ብለው በጠራራ ፀሐይ ገዳይ squad መድበው 11 የሞያሌ ልጆችን በአደባባይ ገደሏቸው። ስለዚህ የመጀመሪያው ጅምላ ጭፍጨፋ ይሄ ነው፣ በትክክል መወራት ያለበት። እንደዚህ አይነት ግፍ ተፈጽሞ አያውቅም። እንዲህ አይነት ግፍ ተፈጽሞ አያውቅም። ባህር ዳር ላይ በጣም የማዝነው ጎንደር ላይ እኔ አንዳንድ ጊዜ እንዴት ነው ሰው ውለታ የዋለለትን ውሻ እንኳን አይረሳም። ውሻ እንኳን አይረሳም። ወፍነን ወፍነን የሚሉ ሰዎችን አሁን ስመለከት አዝናለሁ። በዛ ክፉ ወቅት አማራው ልክ ኦሮሞን እንደሚጠላ፣ ለኦሮሞ ማህበረሰብ ክብር እንደሌለው ተደርጎ ይወሰዳል። አንደኛ በጋብቻ አማራ እንደ ኦሮሞ የሚወደው እንደ ኦሮሞም የሚያከብረው የለም። እኔን ያስተማሩኝ የቤተ ክርስቲያን አባት መምሬ ታደሰ በቃሉ የጎጃም ሰው ሁልጊዜ የሚነግሩኝ ትልቅ ነገር ምንድን ነበር? በነገራችን ላይ ቢጠሉ ኖሮ ልጆቻቸው ነገሌ ቦረና ከተማ ውስጥ ኦሮምኛ በሚገባ ቅኔ የተቀኙበት የከተማ ከንቲባና የከተማ ስራ አስኪያጅ አንዱ ሶስተኛው የለውጥ ሐዋርያ ሆነው አይሰሩም ነበር። ብዙ የሚሉት ነገር ነበር። ከኦሮሞ ያልተጋባ እንደዚህ ነው ብለው ጭራሹኑ የበለጠ የሚወዱት እሱን ነበር። እዛ ጋር ባህር ዳርና ጎንደር ላይ፣ ወልዲያ ላይ የፈሰሰው የኦሮሞ ደም የኔ ነው ብሎ ነው የወጣው። ምቀኝነት የለውም። ስትጎዳ ይሰማዋል። ኢሬቻ መጥተው እኮ በአውቶቢስ ተጭነው የአማራ ልጆች ኢሬቻ ውስጥ ሳይዘመርላቸው አብረው ተቀብረዋል። ባህላቸው አይደለም፣ ሃይማኖታቸው አይደለም። ኢሬቻ መጥተው ሞተዋል። እሱን ነው የምትገፋው። አማራ እውነቴን ነው የምልህ፣ ለማ መገርሳ ሄዶ ቢመራ፣ ዶክተር ለማ መገርሳ አሁን በቀለ ገርባ ሄዶ ቢመራ አማራ ክልልን ደንታቸው አይደለም። ለዚህ ነው የኦሮሞ መሪዎች መሪዎቼ ናቸው ብሎ ዛሬ ዞሮ ቢነክሱትም፣ መሪዎቼ ናቸው ብሎ ዛሬ ቢያስገድሉትም፣ አለቅ ያላቸው ኦነግነት ውስጣቸው ገብቶ ደሜ ደምህ ነው ብለው የሞቱ፣ አብረው መጥተው የተቀበሉ፣ የኦሮሞ ልዑክ ወደ አማራ ክልል ሲሄድ በተለየ መልኩ ያሳዩ፣ አምቦ ላይ እነ ዶክተር አምባቸው መጥተው ከነ ዶክተር አዲሱ ማነው ከነ አቶ አዲሱ ረጋ ቂጤሳ ጋር በነበረ ጊዜ ያሳዩት ፍቅር፣ የኦሮሞን ልብስ ለብሰው፣ የኦሮሞን ባህል ለብሰው፣ ጀዋር መሐመድ ባህር ዳር ሲሄድ በሜንጫ አንገታቸውን በሏቸው ያለውን ከተመለሰ በማለት ትተው ጃኖ አልብሰው ሄደዋል። ጅምላ ጭፍጨፋ የፈጸመውን ነው ዛሬ እናንተ ለተከፈላችሁ፣ ለምትበሉበት፣ ለከርሳችሁ ስትሉ እየካዳችሁ ያላችሁት። በብር ነው የምትሽከረከረው እያንዳንድ። ምክንያቱም በዚህ ደም ላይ ለመናገር ሞራል የለንም። ይሄ የፈሰሰ ደም ሳይደርቅ፣ ገና አስከሬኖች በአግባቡ ወጥተው ሳይቀበሩ በምን አይነት ቋንቋ ነው ሊገለጽ የሚችለው? እዚህ ደም ላይ ለመናገር ማን ነው ሞራል ያለው? ማን መተህ ስለ ቦታ ስለ ተለያየ ነገር ማውራት የምትችለው? በነገራችን ላይ ደግነቱ ባለፉት ሶስት ቪዲዮዎች አስቀምጨዋለሁ። ምንም ከመጮህ ያለፈ እንደ እንቁራሪት እነ አሳ ነባሪ፣ እነ ዶልፊን፣ እነ ሻርክ ስላሉ እንደ እንቁራሪት ትጮኻለህ እንጂ ጠብታ የምታመጣው ነገር የለም። መጮህ መብት ነው። ማናፋት መብት ነው። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ አህያ፣ ይቅርታ እንደ ሙቀጫ ነው ለካ የሚባለው። አንዳንዶቻችሁ ሲያከብሯችሁ በተከበራችሁት ልክ ከፍ ማለት አቅቷችሁ ጠዋት ተነስቶ አመራር ህዝቡን እንዴት ነው የምመራው፣ ለውጥን እንዴት ነው የምመራው ብሎ ማሰብ ሲገባ በአሽሙር የተተበተበ፣ በተንኮል የተቀነበበ፣ በሸር የተላወሰ ተራ ነገር ከምጽፉ ወደዛ ውጡ። ከዚህ ከማህበራዊ ሚዲያ ውስጥ አመራር የምትባሉት የሁለቱም ወገን ብልጽግና ውስጥ፣ የአማራ ብልጽግና ውስጥ እንደዚሁ አላችሁ። ዝም ብሎ በስሜት የምትነዱ እንደ ኦሮሚያ ብልጽግና አይደላችሁ። አይገናኝም። በግልጽ ነው የምናገረው፣ አይገናኝም። ግን ስለ genocide ኡ አውሩ ትክክለኛ ከሆናችሁ። አንድ ሁለተኛ፣ ሽብርተኛ መንግስት ነበረ። Internationally recognized ወይም registered crimes ከሚባሉት ውስጥ ከ genocide ያልተናነሰው ሽብርተኝነት ነው። መንግስታዊ አሸባሪ ነበሩ እነዚህ ሰዎች፣ መንግስታዊ አሸባሪ ነበሩ። ሽብርን በግለሰብ ውስጥ በመክተት ለምሳሌ አርቲስት ኤቢሳ አዱኛ ከነ ህይወቱ ከመኪና ኋላ የጎተቱት እሱን አይቶ ሰው እንዲፈራ ለሽብር ነው። ከፍ ያለውን እግሩን የቆረጡት ለሽብር ነው። የደንቢ ዶሎዋን እናት ልጇ አስከሬን ላይ አስቀምጠው ያዘፈኑት ለሽብር ነው። የኦሮሞን ህሊና እንዳለ ጠባብ ነህ ብለው እንዳይናገር ያደረጉት አእምሮን በማሸበር እንትን ማለት ነው። ምርጫ በተካሄደ ቁጥር ሰው ለመግደል የተጉ፣ በ sniper ሰውን የሚመቱ፣ እንዴት ሰው በ sniper ይመታል በጠራራ ፀሐይ? ስለዚህ እንዲህ አይነት አንዳንዶቻችሁ መልስ ሰጣላችሁ፣ ነግሬያችኋለሁ እኮ እዚህ ጋር ወያኔዎች ይመጣሉ በተለያየ ስም፣ በኦሮሞ ስም፣ በአማራ ስም። አንዱ ማነሳው ነገር እሱ ነው። ማባላት፣ የኢትዮጵያ ሕዝብ አብሮ እንዳይኖር ማድረግ። እነዚህ ተምቾች፣ እነዚህ ነቀርሳዎች ከነዚህ ሰዎች ጋር አንድ ሀገር መጋራቴ በግሌ ያመኛል። በቅዱሳን ስም ኢየሱስ ጌታ ነው የሚል ርዕስ ይከፍትና ስሙን እግዚአብሔር ያውቅልኛል ይልና ማርያም አማላጅ ናት ይልና ያሳምነው ጽጌ ልጅ ነኝ ይልና አማራውን ይሰድባል። ያሳምነው ጽጌ ልጅ እንዴት ነው አማራው የሚሰድበው? Even የተሰጣቸውን ተልኮ ስማቸውን እንኳን በትክክል መተወን የማይችሉ እርጉሞች ናቸው። ስለዚህ ሽብርተኝነት አደገኛ ነገር ነው። ኢትዮጵያ ላይ ከመጡበት ጊዜ ጀምሮ ታስታውሳላችሁ፣ 83 ሲገቡ ነው ገና ከተማው ላይ አለ የሚባል ጥይት ተኩሰው አፍስሰው ሰውን ያለማቋረጥ በጠራራ ፀሐይ መጥተው በሽብር ነው የመሩት። ሽብርተኝነት። ሌላው የተደራጀ ሌብነት በሜቴክ፣ በስኳር ድርጅት፣ በባንኮች፣ ከገበሬ ላይ መሬት በመቀማት በሚገርም ሁኔታ የተደራጀ ሌብነት በማካሄድ ተወዳዳሪ የማይገኝላቸው ናቸው። በነገራችን ላይ ሌቦች ናቸው ተከታዮቻቸው ራሱ። በሌብነት በጣም የታወቁ professional ሌቦች ናቸው። ፈጣጣ ሌቦች ናቸው። ሌብነትን በእቅድ ነው ያስፋፉት። ሌላው የትምህርትን ጥራት መግደል። አንድን ሀገር ወደፊት የሚያሳድገው ትምህርት ነው። ትምህርትን ለመግደል 42 የዩኒቨርሲቲ መምህራንን በማባረር ጀመሩ። አሁን የለቀኩት ቪዲዮ አለ፣ ቀደም ብዬ ማየት ትችላላችሁ። ቃለ መጠይቅ ባረኩበት ጊዜ በእቅድ መምህራን ትምህርት ሲያልቅ ስለ ትምህርት ጉዳይ ሳይሆን የሚወያዩት ስለ አጼ ምኒልክ ነበር። አጼ ምኒልክን የሚያክል መሪ በዓለማችን ታሪክ ውስጥ አይደለም በኢትዮጵያ ታሪክ፣ በዓለማችን ታሪክ ውስጥ ፈልጎ ማግኘት ይከብዳል። እሳቸው የሰሯቸውን በጎ ስራዎች እውነተኛ ስለ ታሪክ አወራለሁ ብሎ የሚመጣ ሰው የአጼ ምኒልክን የዘመን ጥፋት በዘመን እይታ ውስጥ አስገብቶ መለካት ይችላል። ነገር ግን ከሺህ የሚበልጡ ፍጻሜዎቻቸውን መደበቅ አይቻልም። ስለዚህ ታሪካችንን ያዋረዱት አንዱ ታሪክን ማዋረድ ቁም ነገራቸው ነበረ። የ6000 ዓመት ታሪክን እንትን ማለት ለመኪና ታርጋ ሰጥተው ኢትዮጵያውያን በአንድ ቋንቋ እንዳይናገሩ፣ ምንም እኮ ችግር የለውም። ቋንቋ መጨቆኛ መሳሪያ አይደለም። ሆን ብለው አማርኛን ለማጥፋት፣ አማራን ለማጥፋት፣ የኢትዮጵያን ታሪክ ለማጥፋት፣ የተዋህዶን እምነት ሙሉ በሙሉ ለማቀጨጭ ዓለም አቀፍ ስፖንሰር እየተደረጉ እነዚህ ሰዎች ሲዘርፉ ነው የኖሩት። በተለይ አርአያ ተስፋ ማርያም ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ጥርት አድርጎ የሰሯቸውን ወንጀሎችና በደሎች በሚገባ እያሳየ ነው። ባጭሩ በዓለማችን ላይ ከተከናወኑ ስራዎች ወያኔ ያልሰራው ምንድን ነው? የናዚን ፈጽሟል። የናዚ ፓርቲ ካደረጋቸው ነገሮች ውስጥ አንዱ Lebensraum ብያለው ከዚህ በፊት፣ living space for Germans፣ ለጀርመኖች የመኖሪያ ስፍራ ማድረግ ነበረ። ሰፊውን የስላቭ ግዛት ራሽያን ጨምሮ የስላቭን ግዛት ለመቆጣጠር መሄድ ይሄን አድርገውታል። ሰፊውን የኦሮሞ መሬት፣ ሰፊውን የአፋር መሬት፣ ሰፊውን የሶማሌ መሬት፣ የደቡብ መሬት እየሸነሸኑ ወስደዋል። Living space for the pure race, quote unquote፣ ወርቅ ለሆነው ማህበረሰብ ከነሱ ለወጣው ይሄን አድርገውታል። የጀርመንን ፍልስፍና ጀርመኖች እንዲኖሩ ምድር ላይ የጀርመኖች ጠላት የሆኑት አይሁዶች፣ ፖሊሾች፣ ጂፕሲዎች መጥፋት አለባቸው ብለዋል። ማጥፋት ጀምረዋል በማምከን ይሄን አድርገውታል። አንድ የሂትለርን ሙሉ በሙሉ እኛ የተለየን ዘሮች ነን አለ፣ እነሱም እኛ የተለየን ዘሮች ነን አሉ። ስለዚህ የሂትለርን ኮፒ ያደረጉት ሙሉ በሙሉ አንድ። ሁለተኛ የደቡብ አፍሪካን አፓርታይድ ስርዓት ሙሉ በሙሉ ተገበሩት። ተመልከቱ፣ ስራ አዲስ አበባ ውስጥ ሲያዝ፣ ስራ በፌዴራል ደረጃ ሲያዝ አንድ ትግራይ፣ አንድ አማራ፣ አንድ ኦሮሞ፣ አንድ ደቡብ። ልብ አድርጉ እንግዲህ የኦሮሞ ህዝብ ከትግራይ ህዝብ በቁጥር አነሰ ቢባል 8 ጊዜ ይበልጣል። የአማራ ህዝብ አነሰ ቢባል 8 ጊዜ ይበልጣል። በነገራችን ላይ የኦሮሞና የአማራ ቁጥር በትክክል ቢለካ እኩል ነው። ምክንያቱም ቆጠራዎች አሉ፣ ትክክለኛ የተደረጉ ቆጠራዎች የሚያሳዩ። ነገር ግን የሚገርመው ስራ ሲወሰድ 25 ትግራይ፣ 25 ኦሮሞ። እንግዲህ ተመልከቱ፣ ኦሮሞ 100 አቅርቦ፣ አማራ 100 አቅርቦ፣ ደቡብ 80 አቅርቦ፣ ትግራይ 25 ቢያቀርብ ከእያንዳንዱ 25 ውሰዱ ይባላል። 25 25 25 25 ሲወሰድ ከአራቱ የትግራይ ልጆች 100% እድል አገኙ ማለት ነው። ኦሮሞ 25% ብቻ እድል አግኝቶ 75% ወደ ቤቱ ይሄዳል። አማራ 25% ስራ አግኝቶ 75% ወደ ቤቱ ይሄዳል። የደቡብ እንደዛው ተመጣጣኝ በሆነ ቁጥር ይሄዳል። ስለዚህ በአዲስ አበባ፣ በፌዴራል፣ በድሬዳዋና በመሳሰሉ ደረጃ እቺ ከእያንዳንዱ ብሔረሰብ አንድ የምትለው ህግ ግልጽ ያለች አፓርታይድ ናት። ግልጽ ያለች አፓርታይድ። አዲስ አበባ ስትመጡ የትግራይ ቁጥር 6-7% ነበረ። አዲስ አበባ ውስጥ ግን አንድ አራተኛ እድል ለትግራይ ነው። ስለዚህ ስራ ማይዝ አንድም ልጅ የለም ማለት ነው። ባሬላ የሚሸከመው ወላይታ፣ ባሬላ የሚሸከመው አማራ፣ ባሬላ የሚሸከመው ኦሮሞ፣ የሚጠብቀው ይሄ በየቦታው ላይ ምርጥ ምርጥ ቦታ ላይ ግን white collar ያለበት ቦታ ላይ የትግራይ ሰው። እንዲህ አድርገው የአፓርታይድን ስርዓት በከፋ ሁኔታ ዘረጉ። በውሻ ያስበሉ ነበር ምናምን። ገና ጉድ ትሰማላችሁ። የአፓርታይድ ስርዓት በወልቃይት፣ የአፓርታይድ ስርዓት በራያ፣ የአፓርታይድ ስርዓት በጠለምት፣ የአፓርታይድ ስርዓት በኦሮሚያ ጭምር ጥቂት ፍርፋሪ በመስጠት ለሆዳሞቹ ሰፊውን ነገር እነሱ ይዙት ነበር። አፓርታይድን ፈጽመዋል። ሌላው ቅኝ ግዛት የተጠቀመበት ነገር ለምሳሌ ብሪታንያ ደሴት ናት። ትልቁ ያደረገችው ነገር ህንድን ይዛ አንድ የብሪታንያ ወታደር 1000 ህንዳዊ የመራ ዓለምን ተቆጣጠሩ። ሲቆጣጠሩ ደግሞ የትም ቦታ ላይ ከፋፍለ ግዛ ወይም divide and rule በማጋጨት ነበር። ይህን የቅኝ ግዛት ሁኔታ ሙሉ በሙሉ ተገበሩት። ጥሬ ዕቃ ከኦሮሚያ፣ ጥሬ ዕቃ ከአማራ፣ ጥሬ ዕቃ ከአፋር፣ ጥሬ ዕቃ ከትግራይ፣ ማን ነው ከተለያየ ቦታ። የት ነው ፋብሪካዎቹ ያሉት? ትግራይ። ስለዚህ አፓርታይድ ያደረገውን የጥሬ ዕቃ ከየቦታው ሰብስቦ ወደ አውሮፓ የመውሰድ ማነው የቅኝ ግዛት ስርዓት ሙሉ በሙሉ ተገበሩት። ስለዚህ የአፓርታይድ ስርዓት ተርጉመዋል፣ ሰርተዋል፣ genocide ፈጽመዋል። ፋሺዝም ደግሞ አለ። Glorification of violence military በመጠቀም የሙሶሊኒ የፋሺዝም አገዛዝ እሱንም ተገበሩት። ተመልከቱ፣ እነዚህ ሰዎች ፋሺዝምን ተገበሩ፣ ናዚዝምን ተገበሩ፣ authoritarianism፣ concentration of power only in the hands of one person፣ በአንድ ሰው እጅ ስልጣንን አከማችቶ መያዝ ነበር። የሁሉ ነገር አድራጊ ፈጣሪ መለስን አድርገው አስቀመጡ ለረጅም ጊዜ። እንደገና የሚገርማችሁ oligarchy የሚባል አገዛዝ አለ። Rule by few ወይም aristocracy፣ በጥቂቶች መምራት በዓለማችን ላይ oligarchy ና aristocracy ን አጣምረው ተጠቀሙ ከ monocracy ጋር። Monocracy አንድ ሰው አገዛዝ ነው። አድራጊ ፈጣሪ እነሱ ናቸው። እና አባይ ፀሐዬ እና አቦይ ስብሃት። ሌላው ይሄ ከፊት ለፊት ያለው ዝም ብሎ መናጆ ነው። ስለዚህ ተመልከቱ፣ monocracy፣ monarchy አላልኩም። Monocracy፣ aristocracy፣ ቅኝ ግዛት፣ አፓርታይድ፣ ናዚዝም፣ ፋሺዝም፣ chauvinism ደግሞ ይሄ የትምክተኝነት አጠቃላይ እንትን፣ እንደገና ልሙጥነት፣ አህዳዊነትን አመጡ። ኩናማ ትግራይ ክልል ውስጥ አለ። ነገር ግን አንዲት ኩናማ ነላ የምትባል በግዕዝ የተጻፈች ልክ እንደ አማርኛ ልክ እንደ ኦሮምኛ መጽሐፍ ነው ያለው እንጂ ኩናማ ሙሉ በሙሉ የሚያስተዳድሩት ትግራዮች ናቸው። ምክር ቤት ውስጥ ቁጭ ብሎ ይውላል ኩናማ። አስፈጻሚዎቹ ግን 100% ትግራዮች ናቸው። ኩናማ በትግራይ ማንነት የተጨፈለቀ ነው። አሁን ትግርኛ እንዲናገር ኩናምኛ እንዲጠፋ ተሰርቷል። Almost ተሳክቶላቸዋል። ኤሮብ ወይም ሳሆ በፍጹም የለም። ልሙጥነት ያለበት ክልል ትግራይ ነው። በተቃራኒው ደግሞ ባለፈው ጊዜ በተደጋጋሚ እንደገለጽኩት ትክክለኛ እነሱ ልሙጥ የሚሉት ትክክለኛ ፌዴራሊዝም እየተገበረ ያለው ግን አማራ ክልል ነው። እስቲ በየቦታው ላይ በቋንቋ ኦሮሞ በቋንቋው ይማራል፣ አማራ ክልል ውስጥ በቋንቋው ይዳኛል። ህግ አውጪ legislative፣ ህግ አስፈጻሚ executive፣ ህግ ተርጓሚ judiciary አማራ ክልል ላይ ይሰራል። በአገው ሁለት ዞኖች ውስጥ በኦሮሚያ ዞን ቅማንት ቀበሌዎች ናቸው ያሉት። ቋንቋቸው አማርኛ ነው። ግን ቅማንቶች የሚፈልጉትን ነገር ራሳቸውን በራሳቸው እንዲያስተዳድሩ በክልል ጭምር ውክልና በሚገባላቸው የኦሮምኛ ፕሮግራም አለ እዛ ላይ እና የሚገርም አይነት ህብረ ብሔራዊ ፌዴራሊዝም እነሱ ልሙጥ የሚሉትም በፍጹም ከአማራ አካባቢ የወጡ አመራሮችም አማራው የማያስበው። እነዚህ ሰዎች በዓለማችን ላይ ከተፈጸሙ ግፎች ውስጥ አይን አውጥተዋል። በሴት ማህፀን ውስጥ ብልት ከተዋል፣ ማነው ብረት ከተዋል። በወንድ መፍሌ ጾታ ውስጥ ብረት ከተዋል። ሰዎችን ዘቅዝቀው torture ገርፈዋል። እግር ቆርጠዋል። አይን አፍርጠዋል። ጆሮ ደፍነዋል። አስገለ የሚባለው officer አሁን የተፈታው አግኝቻቸዋለሁ። ታስረው ጨለማ ቤት የነበሩትን ረጅም ሰዓት ተወያይተናል። ፊት ለፊታቸው ሰው ረግጦ በጫማ ገሏል። ደም አስተፍቶ ገሎታል። በፍጹም የማትገምቷቸው እስር ቤት በእቅድ ሰዎችን አቃጥለዋል። ጥፍር ነቅለዋል። ምን ያላደረጉት ነገር አለ? ይኸውና እኮ live witness ትክክለኛ የሆኑ ምስክሮች አሉ። የድሮ አይደለም። ይባስ ብለው በሲኖትራክ መከላከያ ላይ አስቡት። በሲኖትራክ ላዩ ላይ መሄድ፣ በተኛበት ገብቶ እንትን ማለት፣ መከላከያ የሚያክል የአገር ክብር ዩኒፎርሙን አውልቆ ራቁቱን መላክ። እኔ ከመከላከያ ጋር ብጣላ አልጣላም እንጂ ቢመታኝ ዝም ብዬ ነው እንጂ የምሄደው። ልጣላ ብል ግን መለየውን አንስቼ በክብር አስቀምጬ፣ ቀበቶውን እንደምንም ብዬ አውልቄ፣ ሸሚዙን ከዚህ ውስጥ አውጥቼ እንደፈለገ እየተጎዳሁ ክብሩን ጠብቄ ነው የሚሄደው። አላደረጉትም። ራቁቱን ላኩት። ራቁቱን እርቃኑን መከላከያን ያለበሰ ያስተማረ፣ ያበላ፣ አብሮ የኖረ፣ እድሜውን ጋብቻ ሳይመሰርት እዛ መካከል የጨረሰ፣ ስለ ማህበረሰብ የሚኖር መከላከያ ይሄንን አውሩ። በዚህ ስሜት ስለ ሰፈርህ አታውራልኝ። እዛ ጋር ስላለው ምንም ስለማታመጣበት ጉዳይ ደግነቱ እንደ ጋጋኖ ትጮዋለህ፣ እንደ በቀቀን የተባለውን ትደግማለህ እንጂ ምንም አባህ አታመጣም። በግልጽ ነው የምነግርህ፣ ምንም አታመጣም። መከላከያው ማን አብሮት እንደወደቀ ማን እንደተነሳ ግልጽ አድርጎ ይናገራል። ለመደበቅ የምትሞክሩ አላችሁ። የመከላከያውን ገድል፣ የአማራውን ልዩ ኃይል ገድል ለአንድ አካል ብቻ ለመስጠት የምትፈልጉ አላችሁ። የተደረገው ውጊያ፣ የተደረገው ነገር የአይን እማኝ የሆኑ መከላከያዎች አሉ። የአይን እማኝ የሆኑ የአማራ ልዩ ኃይል አሉ። አፋሮች አታነሱም። በኢትዮጵያ ታሪክ ውስጥ እናደዳለው። አፋር ነው ለመጀመሪያ ጊዜ ግብጾችን በቬርነር ሙንዚንገር የሚመሩትን 500፣ ወርነር ሙንዚንገር የምትሏላችሁ፣ ትክክለኛው ቬርነር ሙንዚንገር ነው። ስዊስ ጀርመናዊ ነው። በሱ የሚመራውን 500 ጦር ለወሬ ነጋሪ ሳያስተርፉ ኢትዮጵያን ለማተራመስ የመጣውን ጦር ድባቅ የመቱት አፋሮች ናቸው። ከአሁን በኋላ መታረም አለበት። አፋር በቁመቱ ልክ በኢትዮጵያ ታሪክ ውስጥ እጅግ ተአምር ሰርቷል። አፋር ከኢትዮጵያዊነት ውጪ ርስት የለውም። አናወራለትም። እኔም ራሴን ወቅሳለሁ። ደግነቱ አሁን በምጽፈው መጽሐፍ ውስጥ የአፋርና የኢሳ ታሪክ በሚገባ ተካቷል። የኢሳ ዲሞክራሲያዊ ስርዓት አውርተንለት አናቅም። በዓለማችን ላይ ተወዳዳሪ የማይገኝለት የኢሳ ሶማሊ ዲሞክራሲያዊ ስርዓት አለ፣ ተአምረኛ የሆነ። ስለዚህ እኛ ስናወራ ኢትዮጵያን በልኳ እናያት። እስቲ የትኛው ልሙጥ አስተሳሰብ አለው የምትሉት ነው አፋር በቋንቋ አይማር የሚል አንድ አለ? የለም። በባዶ ሜዳ ትነሱና ልሙጥ አስተሳሰብ ትላላችሁ። ልሙጦች ራሳችሁ ሆናችሁ በክልላችሁ ልሙጥነት እየተገበራችሁ ሰው አላኖር እያላችሁ ስለ ልሙጥ አስተሳሰብ ታወራላችሁ። ማን ነው አፋር ቋንቋው አይደግ፣ የአፋር ባህል አይደግ፣ የሶማሌ ባህል አይመንደግ፣ የሶማሌ ቋንቋ አይነገር ያለ የለም። ነገር ግን አስተዳደራዊ አመቺነቶች ከግምት ገብተው ኢትዮጵያውያን በጋራ የሚነጋገሩባቸው ቋንቋዎች መርጠው የምንፈጥረው ትውልድ፣ ያለፈውን ትውልድ አትመልሱትም። ዛሬ መታችሁ የምትፈጥሩለት ነገር የለም። በአማርኛ በእንግሊዝኛ ተምረን እኮ እንግሊዝኛ መናገር አንችልም። በእንግሊዝኛ ሀሳባችንን መግለጽ አንችልም። ሙሉ በሙሉ የትምህርት ስርዓቱ ላይ ባለ ችግር የተነሳ ሌሎች እኮ በአንድ ዓመት እንግሊዝኛ ለምደው ይናገራሉ። እኛ ጋር እኮ ለቃለ መጠይቅ አይቻለሁ። ስልጠና አንድ ቦታ ላይ፣ አልጠቅስም ቦታውን፣ high school በእንግሊዝኛ ስሰጥ በአማርኛ ይናገር የነበረው ሰው በሙሉ ዝም አለ። ጥቂት ሰዎች ነበሩ እጅ እያወጡ ይሳተፉ የነበሩ። ሌላ ጊዜ ቢሆን ችቦ የሚሆን እጅ። ስለዚህ ቋንቋው ለሁላችንም እየቸገረን ነው። እስቲ እንውጣ ከዚህ አስተሳሰብ። አሁን ማድረግ ያለባችሁ አመራርም ሆናችሁ አንቂ የምትባሉ ሰዎች ማድረግ ያለባችሁ ሁልጊዜ ችግርን፣ እኔም እያወራሁ ያለሁት ችግርን ነው። አሁን ችግርን ብቻ ከምናወራ ይልቅ ከዚህ በኋላ የትግራይ ማህበረሰብ እንዴት አድርጎ የተከበብክ ስሜት የፈጠሩበትን ማጥፋት እንችላለን። የትግራይ ማህበረሰብ ወንድማችን ነው። በመላው ኢትዮጵያ ውስጥ እንደ ማንኛውም ኢትዮጵያዊ ይኖራል። ይሄም እኩል ተጠቃሚነቱ በቁጥሩ ልክ ተረጋግጦለት በበላይነት ስሜት ሳይሆን በእኩልነት ስሜት የሚኖርበትን ሁኔታ እንዴት እንፍጠር? በትግራይ ክልል ውስጥ የደረሰው ሰብአዊ ቀውስ በአማራ በተጠቀሱ ቦታዎች፣ ለምሳሌ በአማራ ራያ፣ ወልቃይትና ጠለምት፣ በአማራ ክልል ውስጥ በእነዚህ ሶስት ቦታዎች ላይ የደረሰውን ችግር እንዴት አድርገን እናቋቁም? በጉዳቱ መጠን ልክ አሁንም በጣም ይገርመኛል። በጉዳቱ መጠን ልክ ለማቋቋም እየሄድን አይደለም። እኩል ተጠቃሚነት በጉዳቱ መጠን ልክ እያሰላን እያየን እንሂድ። እኔ ከትግራይ ማህበረሰብ ጋር በምኖርበት ሁኔታ ውስጥ ደረቴን ነፍቼ የምናገረው ሰፈሬ ውስጥ አጋጣሚ ሆኖ ከጀርባዬ የአድዋ ሰው፣ ከፊት ለፊት ሁለት ድርጅቶች፣ እዛው ፊት ለፊት በ5 ሜትር ርቀት ከበራፉ ላይ የትግራይ ድርጅቶች 5 ሜትር ርቀት በጣም በርካታ ሰራተኞች አሉ። ቁጭ ብለው አብረን ስንጫወት ነው የምንውለው። አወራላቸዋለሁ አሁን በማወራው tone። እስቲ እናንተ ያገኛችሁት ነገር ምንድን ነው? የትግራይ ልጅ በመሆናችሁ ይኸው አንተም ሹፌር ነህ፣ አንተም ዘበኛ ነህ። እነሱ በህንፃ ላይ ህንፃ ገንብተዋል። በደንብ ነው የምንወያየው። ይኸው አሁን እኮ እየተከታተሉኝ ነው። Live እዚህ ጋር ስቀርብ እነሱም live እዚህ ጋር ይከታተላሉ። በነገራችን ላይ ዋይፋይ ስላለ፣ ስለዚህ እንቀራረብ፣ በወንድማማችነት እንተያይ። በተለይ በአማራው ላይ የተሰራው ስራ መቀልበስ አለበት። ብዙ ጊዜ ለአማራ ነው የምትቆመው፣ ለአማራ ነው የምትሄደው፣ ለአማራ ነው የምታደላው። ምን ማለት ነው ይሄ ማለት? ሁልጊዜ እኔ የምቆመው ለተገፋው ነው። አንዳንድ ሰዎች ዛሬ ነው የመጣሁ ትላላችሁ። አይደለም። ይኸውላችሁ እናንተ ሳትታወቁ በኢትዮጵያ ውስጥ ባለ አንድ think tank በዚሁ tone 120 ሰው አዲስ አበባ ዩኒቨርሲቲ ተሰብስቦ ከ120ው መካከል ምርጫ ሲደረግ አንድ ቁጥር የተጠቆምኩት ነው የነበርኩ። አንድ ትልቅ አባት የትግራይ ሰው ናቸው። ያ የቦረናው ልጅ እንዳይቀር ብለው ነው የጠቆሙኝ። ከዛ ይሄንኑ ንግግር ነገር ናቸው። ተዉ፣ እያደረጋችሁ ያላችሁት ነገር ልክ አይደለም። ከዛ ሸራተን፣ ኢንተርኮንቲኔንታል፣ ዋቢ ሸበሌ በተለያዩ ቦታዎች የተሰበሰብን ለመንግስት መፍትሄ ያልናቸውን አሁን ዶክተር አብይ ጨማምረው የተገበሯቸውን ጉዳዮች ልቅም አድርገን አበጥረን 31 ተመረጥን፣ 15 ተመረጥን፣ መጨረሻ ላይ 9 ተመረጥን። በዛ ውስጥ ገብቻለሁ። ያውም ተጣልቼ ነው የገባሁት። እነ ዶክተር አረጋ፣ እነ ዶክተር አሸብር ወልደ መስቀል እኛንን የምንሄደው ሲሉ አደባባይ ሰው ያውቃል። ከእንዲህ አይነት የረከሰ ስብስብ ጋር አልሰበሰብም አሉ እኮ ይኸው ሰዎቹ። አልሰበሰብም ከእንደዚህ አይነት ርካሽ ጋር። እንዴት ነው እናንተ ራሳችሁ መርጣችሁ ወደ ጠቅላይ ሚኒስትር የምትቀርቡት? ምን ማለት ነው? እናንተ እኮ ኢህአዴጎች ናችሁ። ኢህአዴግ ኢህአዴግ ጋር አይቀርብም። የ120ውን ሰው ድምፅ የያዝነው እኛ ነን። ስለዚህ ራሳችሁን መርጣችሁ የምትቀመጡ የበሸቀጠ ነገር ውስጥ አልሰበሰብም ብዬ አደባባይ ልጮኬ ስወጣ እባክህ ቁጭ በል ተብሎ ሽምግልና ተደርጎ ይቅርታ ጠይቅ ሲባል አልጠይቅም፣ ትልልቆች ናቸው በእድሜ ታንሰው አገኘኋቸው፣ አልጠይቅም፣ እኩል ነው ይቅርታ መጠየቅ ያለብን ብዬ ከዛ በኋላ ገብተን የመጨረሻውን እንትን አደረግን፣ አፈረሱት። በፌስቡክ ላይም ከ2014 ጀምሮ የጻፍኳቸው ያልተለወጡ አሁንም አሉ። ያኔ በደል ይደርስ የነበረው በዋነኛነት ኦሮሞና አማራ ላይ ስለነበር ኦሮሞና አማራ ላይ ይጽፍ ነበር። ሁለቱም ላይ እኩል አሉ። ገብታችሁ አልጠፉ። Comment ኦቹ 5 ዓመት ከሆነ 5 ዓመት፣ 6 ዓመት ከሆነ 6 ዓመት፣ 4 ዓመት ከሆነ 4 ዓመት comment ኦቹ ጭምራሉ እዛ ላይ 4 years 5 years እያለ ተጽፏል አለ፣ ታያላችሁ። አሁንም ብመጣ ኖሮ ችግር አልነበረም። በሚገርምና በሚደንቅ ሁኔታ ብዙ ነገር አድርሰውብኛል። ሰፈር ሁሉ በሚያውቀው መንገድ በግሌ ግን ያንን መናገር አልፈልግም። በግል የተፈጸመብኝን ነገር አሉ እኮ። የተማሪ መማክርት ፕሬዚዳንት የነበረ ብሩክ በቀለ ሰው፣ የትምህርት ቤት ዳይሬክተር የነበረ ዳንኤል መኮንን ገመቹ፣ አቶ አበራ አለማየሁ አሉ። ቁልጭ አድርገው ይመሰክራሉ። ታዬ የሚባል ሰው ማጥፋት አለባችሁ፣ ይሄን ካደረጋችሁ ለእናንተ ይሄን እናደርግላችኋለን ተብሎ የተማሪ መማክርት ፕሬዚደንት፣ ምክትል ፕሬዚደንት፣ ዳይሬክተር፣ ምክትል ዳይሬክተር መጨረሻ ላይ የኔን ብቃትና አፈጻጸም ስለሚያውቁ አጋልጠው የተባረረ አመራር አለ። ስራዬ ቦታ እንዳልሰራ በገንዘብ ብዙ ነገር ሄደው ነበረ ለማጥፋት ለማሳሰር አልቻሉም። አሉ እኮ እነዚህ የምናገራቸው ሰዎች። የቦሌ high school staff በሙሉ ታውቃላችሁ። ዳንኤል መኮንን ገመቹ ዳይሬክተሩን አሁን supervisor ነው። አቶ አበራ አለማየሁ ምክትል ዳይሬክተር፣ በኋላ ሌላ ቦታ ሄዶ ዳይሬክተር የሆነ ነው አለ። ብሩክ በቀለ ሰው ይሄው ዩኒቨርሲቲ ተመርቆ ስራ ይዞ አሁን በትልቅ ሚዲያ ላይ እየሰራ ነው አለ። እነ አብዲ የወለጋ ልጅ ይመሰክራሉ። እነሱ ናቸው ያዳኑኝ በነገራችን ላይ። ስለዚህ አሁን አይደለም የመጣሁት። ስብሰባ ስንሰበሰብ መምህራን ያስታውሳሉ በሙሉ አመራሮች ያስታውሳሉ። አመራር እስከሚገረም ድረስ ስለ ምኒልክ እና ስለ አፄ ዮሐንስ እንትን ብዬ አውራ ነበር። እንዴ አንተ እንዴት ነው የምገመገመው? በዚህ ነበር በአመለካከት። ስለዚህ ታዬ አሁን የመጣ አሁን ብቅ ያለ አይደለም። እንደውም እኔ ያለሁበት ክፍል ውስጥ የትኛው ክፍል ነው ታዬ የሚሰበሰበው ተብሎ አለ የሚባል አወያይ ነበር የሚመደበው። አፍ ስለማስይዝ ቃለ ጉባኤ እንዲይዝ ነበር የሚደረገው። አፍ ስለማስይዝ ሲጀመር ብቃት ያለው ሰው እዛ ጋር አይመጣም። ከዛ ውጪ ለ2 ዓመት ሰርተህ ነበር የምትሉ ሰዎች አላችሁ። እችን ነገር ትንሽ ልንገራችሁ። ዶክተር ነጋሶ ጊዳዳ ፕሬዚደንት ነበሩ፣ የኦህዴድ ሊቀመንበር ነበሩ። አሁን የምታዩቸው የለውጥ አመራሮች በሙሉ ኢህአዴግ ውስጥ ነበሩ። እኔ 2 ዓመት ነው የሰራሁት። አዎ የዩኒቨርሲቲ መምህራን አሰልጥኛለሁ በመንግስት ፖሊሲና ስትራቴጂ ላይ አሁንም በማምንባቸው መምህራንን አሰልጥኛለሁ ከ20 ትምህርት ቤት ያላነሰ። የመንግስት አመራሮችን ከፍተኛ አመራሮችን አሰልጥኛለሁ አራት ቦታ።
ተግባረዕድን ጨምሮ አምስተኛ ቦታ። It's not a big deal። 2 ዓመት፣ በ2 ዓመት ውስጥ ግን አሉ የሚባሉ ግዙፍ ሙስናዎችን አጋልጫለሁ። ጸረ ሙስና ጭምር አብሯቸው ይሰራ ነበር። በነገራችን ላይ ትልቅ ህንፃ አስመልሻለሁ። ሞርኒንግ ስታር ህንፃ በእኔ ነው የተመለሰው። ሞርኒንግ ስታር ህንፃ ይርናሞል ባለቤት ወስዶት ነበር። ንገረኝ ካላችሁ መዓት ማውራው ታሪክ አለኝ፣ ግን አያስፈልግም። ስለ እኔ ታሪክ አይደለም ማውራው እዚህ ጋር። ባጭሩ እግዚአብሔር ኢትዮጵያን ይባርክ። እነዚህ ሰዎች የሰሯቸውን ግፎች 30 ግፎች አስቀምጫቸዋለሁ። ገብታችሁ ማንበብ ትችላላችሁ። አምስት ስድስት status እንዳለፋችሁ ታገኛቸዋላችሁ። እኔ አንድ ነገር እመክራለሁ ለሀገር የኢትዮጵያ ልጆች፣ ካሁን በኋላ እንትን የሚለን ሃይማኖት አለን፣ ጾታ አለን፣ ቀለም አለን፣ የፖለቲካ አመለካከት ልዩነት አለን። ሁላችንም አንድ ሀገር አለችን። እቺ ሀገር ስትነካ ከባንዳዎች በስተቀር አብዛኞቻችን ይሰማናል። አሁን ለተገኘው ድል መከላከያው፣ የአማራ ልዩ ኃይል ሚሊሻና ፋኖ፣ የአፋር ልዩ ኃይልና ሚሊሻ፣ በተመሳሳይ ሁኔታ ኦሮሚያ ውስጥ ደግሞ ከኦነግ ጋር ፍልሚያ በማድረግ የኦሮሚያ ፖሊስ የሚገርሙ ትልልቅ ተአምራትን ሰርቷል። የሚያስደንቁ ጀብዶችን የኦሮሚያ ፖሊስ ፈጽሟል። የኦሮሚያ ልዩ ኃይል ፈጽሟል። መካከል ላይ ከአመራሩም ከፖሊስ አመራሩም ከልዩ ኃይል አመራሩም ከኦነግ ጋር የሚሰሩ አሉ። ለኦነግ የሚያሸረግዱ አሉ። ይሄ አለመጥራቱ እየጋረደብን ነው እንጂ እጅግ በጣም የሚደንቁ ነገሮች አድርገዋል። በቁጥር የማይገመት የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል ህይወቱን አጥቷል። ነገሌ ቦረና አቅራቢያ ብቻ ምግብ ጋብዘው ልክ እንደ መከላከያው ላይ እዛ እንዳጋ እንዳደረጉት። በነገራችን ላይ ተመልከቱ፣ እዛቸው አንድ መሆኑ የምታውቁት ከ20 እስከ 24 ዓመት የሆኑ የኦሮሞ ፖሊሶች ምግብ ጋብዘው ገለዋቸዋል። የነጌሌ ቦረና ህዝብ በሙሉ፣ የሀርቀሎ ህዝብ፣ የቢታታ ህዝብ፣ የዋጭሌ፣ የቦባ የነዚህ አካባቢዎች ህዝብ በሙሉ ያውቃል። በግፍ ገለዋል። 13 ፖሊሶችን ምግብ ጋብዘው ባልተዘጋጁበት ሁኔታ። ሰሜን የተደገመው ይሄ ነው። በቅርብ ጊዜ ነው የገደሏቸው። በነገራችን ላይ መዓት የኦሮሞ ልጆች ህይወታቸውን አጥተዋል። ሀርቀሎ አሁን ሁለት ወንድማማቾችን በአመት ልዩነት ገለዋቸዋል። ባላቸው አመለካከት ብቻ የኦሮሞ ልጆችን፣ ጉጂዎችን። ጎልቻ ተገለዋል። እኛ ጋር ሊቀመንበር የነበረው። በጣም ብዙ መስዋዕትነት ተከፍሏል። ኦሮሚያ ውስጥ ያልተወራለት ያልተነገረለት መስዋዕትነት ተከፍሏል። በኦሮሚያም በተመሳሳይ። አሁን ግን ምንድን ነው የሚሻለን ስንል እንቀራረብ። የትግራይ ማህበረሰብም የኢትዮጵያ ህዝብ አካሉ፣ ወዳጁ፣ ስጋው፣ ደሙ እንጂ ጠላቱ አይደለም። ለ30 ዓመታት ብቻ አይደለም፣ ለ46 ዓመታት የተሰራበት የጥላቻ ግርዶሽ ትንዲል በፍቅር በአንድነት ስሜት እንቀራረብ፣ ኢትዮጵያዊነታችን እናጉላ። የእያንዳንዱ ቋንቋ፣ ባህል፣ ወግ፣ ስርዓት፣ ልምድ፣ አካባቢውን ማስተዳደር እና የመሳሰሉ ትክክለኛ የሆኑ ፌዴራሊዝም በኢትዮጵያ ውስጥ ይተግበር። ያለ ድንበር ልዩነት አውሮፓ ድንበር የለውም። እኛ የራሳችን ድንበር ሰርተናል። ያ ይስተካከል። የመኪና ታርጋ ኦሮ፣ አማ፣ ትግ የሚለው ቀርቶ በተለየ መልኩ ይቀመጥ። የጎሪጥ እርስ በርስ መተያየታችንን እናቁም። ሀገራችን ስትወረር የምንወድቀው አንድ ላይ ነው። መከላከያው የሁሉም ሰው ነው። መገለጫው ከኢትዮጵያ እሱ ነው፣ መከላከያው ነው። አዲስ አበባን ስንመለከታት የኢትዮጵያ ብሔረሰቦች አጠቃላይ ሞዴል ናት። ልክ እንደ መከላከያው ብርሃኑ ጁላ የተናገሩት ነገር አለ። ትልቅ ሞዴል ናት። በጣም ትልቅ ሞዴል ናት። ይሄን ሞዴል አማራ ክልል እያየ ነው። ይሄን ሞዴል ሶማሊ ክልል በሚገርም ሁኔታ ሙስጠፌ መሐመድ ኡመር መሸለም ያለበት ትልቅ ሰው እያየ ነው። አፋር ወደዚህ ምዕራፍ በከፍተኛ ደረጃ እየገሰገሰ ነው። አልተወራላቸውም። አቶ አወል አርባ በዝምታ ውስጥ የሚያልፉ ናቸው። ሌላው ከነ ዶክተር አብይ ጎን ለጎን ብዙ የተዘመተባቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ያልተዘመተባቸው ዘመቻ የለም። ለምንድን ነው ዘመቻው ብለን ስናስብ ቤተሰብ መምራት በአንድ ትዳር ውስጥ መኖር ያልቻለ፣ አንድ መስሪያ ቤት መምራት አቅቶት እየወደቀ ያለ ሰው፣ ሁልጊዜ ያለማቋረጥ የሀገሪቱን ሁለተኛ ስልጣን በእጃቸው ያስገቡትን ትልቅ ሰው ለመተቸት ሲዳዳው ያስቃል። ለምንድን ነው እነዚህ ጠቅላይ ሚኒስትሮች የሚፈልጓቸው ሲባል ከስር አበርትተው ስለሚይዟቸው ነው። ቀኝ ክንድ ስለሆኑ ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን ዘመቻው በሙሉ እንደገና ዳቦ ግን እሳቸው ላይ ሆነው ለምንድን ነው ያውቃሉ።
ወያኔን እንዴት አድርገው በመወርወር ረገድ ቁልፍ ሚና እንደተጫወቱ በሚገባ ይታወቃል። እኚህ ሰው ዘመቻው ቀላል አይደለም። ተመልከቱ። አንድ ጊዜ ብዙዎቻችን አሳስተውን ነበረ እነ ደብረጽዮን መጀመሪያ ላይ ተያዙ ተብሎ፣ ልክ እንደሱ ሌላው አቶ ንጉሱ ጥላሁን ላይ የተሰራው ስራ በጣም የሚገርማችሁ ነገር መረጃ እንዲደርሳቸው ተደረገ። የታፈኑት የዩኒቨርሲቲ ተማሪዎች ተይዘዋል ተብሎ መረጃ እንዲደርሳቸው ተደረገ። ይህን መረጃ ወጡት። ልክ እኛ በጋራ ፌስቡክ ላይ ተረባርበን ዶክተር ደብረጽዮን ተያዘ ብለን እንደለቀቅነው ማለት ነው። ከዛ በኋላ ግን መረጃው ሲጣራ ትክክል። ለምሳሌ ሌተናል ጀነራል አበባው ለክፋት አይደለም፣ በቀጥታ ተደውሎ ከመንግስት ባለስልጣን ህዝቡ እየተረበሸ ስለሆነ social media ው ላይ ደግሞ እናንተ ስላላችሁ መኖራቸውን ግለጹ ተባለ። ነበሩ፣ በትክክል አሁንም አሉ። ስለዚህ ይህን ነገር አሳወቅን፣ በሚዲያ እንደሚናገሩ። ነገር ግን ቀረበ አጋጣሚ በእሳቸው ፍላጎት ድሉ ሳይጠናቀቅ ከምናገር የሚል ነገር መጣ። በኋላ ላይ ፎቶግራፋቸው የመሳሰሉ ተለወጠ። እኛ ማታ ይናገራሉ ብለን ስላልተናገሩ ስህተት ነው ማለት አይደለም። ፕሮግራም ሊቀየር ይችላል፣ ተቀየረ። ስለዚህ እነዚህ ሰዎች ላይ ዘመቻ የሚካሄደው ለምንድን ነው ብላችሁ ስታስቡ አማራውን ያለ ወኪል ለማስቀረት፣ ያለ ተከራካሪ ለማስቀረት፣ አዳዲስ ከስር መጥተው አሜን አሜን የሚሏቸው amenable፣ submissive፣ ከሁኔታዎች ጋር adapt የሚያደርጉ ሰዎችን ለማምጣት ነው የሚሄዱት። ነገር ግን በፊት ብአዴን፣ በኋላ አዴፓ፣ አሁን የአማራ ብልጽግና የተባለው ውስጥ እያንዳንዱን አመራር ብትጠይቁት ዶክተር ማን ነው አቶ ደመቀ መኮንን ያከብራል። ለምን? ስለሚያውቃቸው። አረጋግተው አቻችለው ሁኔታዎችን አይተው መሰራት ያለበትን አርቀው ተመልክተው ነው የሚሄዱት። ለዚህ ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝም መለስ ዜናዊም ማንም ካጠገባቸው ሳይርቅ ለመሄድ የሞከረው። ምክንያቱም ትልቅ ሰው ናቸው በሚገባ። እና በነገራችን ላይ መንቃት ያለባችሁ ነገር፣ በጣም የሚደንቀኝ ነገር እነዚህ ጽንፈኞቹ በጣም ነው የሚደጋገፉት፣ በጣም ነው የሚመጋገቡት፣ አብረው ነው የሚጮሁት። ድምፃቸው አንድ አይነት ልክ እንደ ኦርኬስትራ፣ እንደ ሰለጠነ ኦርኬስትራ አንድ ላይ ነው የሚጮሁት። የኢትዮጵያ አንድነት የሚለው ወገን ግን የመተባበር ድክመት ያለበት፣ ነገሮችን ዳር ሆኖ የሚመለከት፣ በጣም ሲበዛ ለዘብተኛ ነው። ስለዚህ በዚህ ንግግሬ ልጨርስ። ዓለም የምትጠፋው ከእኩያን መጥፎ ድርጊት ይልቅ በመልካሞች ዝምታ ነው የተባለው እውነት ነው። አሁን ጋኖች ያለቁና ምንቸቶች ጋን ሆኖ የተባለበት ምክንያት ትልቅ ጋኖች፣ ትልቅ እንስራዎች ዝም ብላችኋል። ጠርምሳችሁ መውጣት አልቻላችሁም። ለምሁራዊ ክብራችሁ ተጨንቃችኋል። የምሁርነት መገለጫ የባህሪ ለውጥ ነው። ነገር ግን የባህሪ ለውጥ አምታችሁ እነዚህን ሰዎች ለመመከት ወደፊት ለፊት የምትወጡ ሰዎች ቁጥራችሁ በጣም አነስተኛ ነው። ስለዚህ የእነሱ ጫጫታ የበለጠ ጎልቶ ይሰማል። የእነሱ እሪታ ጎልቶ ይሰማል። የሚገርም 100 ሰው ሲሞት ምንም ሳይሉ አንድ ሰው ተገፈተረ ብለው የሚያወሩ ናቸው። ለምሳሌ የትግራይ አክቲቪስቶች 100 ሰው በግፍ ተጨፍጭፎ መኪና ላይ ሄዶበት ሳያወሩ አንድ ሰው ቢገፋ ግን እዚህ ከተማ ውስጥ ጎይቶም የተባለ ሰው ተገፈተረ ብለው ያወጣሉ። ተገፈተረ ብለው እንዳለ ይጮኻሉ። ስለዚህ 100 ሰው በመኪና ተኪዶበት በጅምላ ተጨፍጭፎ አንድ መቃብር ውስጥ ገብቶ አንድ ጎይቶም ወይም አንድ ግደይ ተገፈተረ የሚለው ግን የበለጠ እንዲጎላ አድርገዋል። ስለዚህ ለማሸነፋቸው ትልቁ ነገር ሚዲያውን ተቆጣጥረውታል። የዓለም አቀፍ ኃይሉን በገንዘብ ይዘውታል። Even የዓለም አቀፍ ሚዲያ እንደ ሮይተርስ አይነቶቹን ይዘዋል። ትዊተር ላይ የሚገርመኝ አሜሪካ ውስጥ እናንተ እየወጣችሁ ሰልፍ የምታደርጉ ሰዎች ትዊተር ላይ የታላችሁ? ትዊተር account ከፍተው እንዳለ የተቆጣጠሩት እነሱ ናቸው። እንዴት ነው counter propaganda የማይሰራው? ፕሮፓጋንዳ ነው። ያው አንዳንድ ይሄ እነዚህ common የሆኑ mistake ኦች አሉ። ፕሮፓጋንዳ የምትሉ ትክክል አይደለም፣ ፕሮፓጋንዳ ነው። War ልክ አይደለም። ለምሳሌ war እና እነዚህን ተዋቸውና ነገር ግን የትዊተር ዘመቻውን ተቀላቀሉ፣ የማህበራዊ ሚዲያ ዘመቻውን ተቀላቀሉ። በጥቂት ሰዎች ትከሻ ላይ አይደለም። እኔ አሁን በውስጥ መታችሁ የምታደንቁ ሰዎች አላችሁ። እንዴት እንደምታስጠሉኝ አትጠይቁኝ። አልከፍተውም። አይታችሁ ከሆነ ብከፍተው እኮ ይታያችኋል። በ10 ሺዎች መልእክት ይመጣል። የምናምን የተወሰኑትን ከፍቼ መጀመሪያ ላይ ሳይ ጀግናው ምኑ እንዳንተ አይነት ኢትዮጵያዊ ምናምን ምን ያደርግልኛል እዛ ውስጥ? እኔ ፊት ለፊት ወጥቼ በብዙ ነገሮች መካከል እየሄድኩ አንተ በውስጥ መስመር መጥተህ ምንድን ነው የሽሮና በርበሬ ነው እንደ ውስጥ የምታወራልኝ? ሳታደንቀኝ ቅር፣ ሰዓቴን ነው የምትገልብኝ። ጥሩ ጥሩ መረጃዎችን በውስጥ መስመር ይመጣሉ። እነዚህ መረጃዎች እንዳላገኝ ነው የምታደርገው። የሚሳደቡት እነሱ ግድ የለም፣ ችግር የለውም። በፊት ለፊትም ተሳድበው በውስጥም ይሳደባሉ። የምታደንቁኝ ሰዎች ግን ተውት፣ አታድንቁኝ በውስጥ። አሁንም ደጋግሜ የምነግራችሁ በውስጥ መታችሁ አታድንቁኝ። ይሄን በሚገባ አስምሬበት ልሄድ እፈልጋለሁ። በውስጥ ምንም አይነት አድናቆት አልፈልግም። ምንም አይነት አድናቆት። ሌላው መረጃዎች እናንተ የምትልኩልኝ ይሄ ቪዲዮ ምናምኖች አሉ ሰው የለቀቃቸው ፌስቡክ ላይ በሚገባ ስለማይ link አታያይዙልኝ። እነሱማ የታዩ ናቸው እኮ፣ ከእናንተ ፈጥኜ አያቸዋለሁ። ስለዚህ እንደሱ አይነት link ኦችን አትላኩልኝ። ትክክለኛ የሆነ ለሀገር የሚጠቅም መረጃ ከሆነ፣ አጣርቼ የማቀርበው ከሆነ መረጃ ላኩልኝ፣ ትክክለኛ የሆነ መረጃ። በተረፈ ሌሎች የሆነ የሽሮ እንቶፈንቶ አይነት ነገሮች በፍጹም አያስፈልጉኝም። እግረ መንገዱን ይሄን ነው የምነግራችሁ። ሌላው tag notification በዝቶብናል። Tag አታርጉን። አንድ ጊዜ 80 ሰው tag ታደርጋላችሁ። በየቤቱ ሄዳችሁ ብትነግሩ አይሻልም? 80 ሰው tag ከማድረግ በየቤቱ ሄዳችሁ ንገሩት። እንዴ፣ ኢየሱስ ጌታ ነው ብለህ tag ታደርገኛለህ። አውቃለሁ፣ እግዚአብሔር ነው፣ አምላክ ነው። የማይመለከተኝ ጉዳይ ላይ ደግሞ tag ታደርጉኛላችሁ። ለማንኛውም መልካም ጁምአ ለሙስሊም ወንድሞቼ፣ የተባረከ የሰላት የጁምአ ቀን ይሁንላችሁ። እግዚአብሔር ኢትዮጵያን ይባርክ። መልካም ጊዜ።